ጠሚነትሽ፣ በ YouTuber ነትሽ ግን ከዛ በፊት እስኪ ወደ አንቺ መጀመሪያ ወደ personal ወደ ሆኑት ነገሮች እንምጣ። ባለትዳር፣ የልጆች እናት?
አዎ፣ ባለትዳር ነኝ። እንግዲህ እስካሁን ባለው የአራት ልጆች እናት ነኝ።
የአራት ልጆች እናት።
ወደፊት ደግሞ አምስተኛ በቅርብ ቀን ኢንሻላህ።
የአምስት ልጆች እናት ሆና ጭራሽ አንድ ፍሬ ልጅ የምትመስል እንግዳን ይዘንላችሁ ይመጣ ነው። ሚስጥሩ ምንድን ነው ማወቅ ይቻላል?
ሚስጥሩ እንግዲህ ቤት ውስጥ ካለው ሰላም የመጣ ነው ብዬ አስባለሁ።
ከቤት ሰላም ነው የሚጀምረው። ፊትሽ ላይ ያለው ገጽታ።
ፊትህ ላይ ያለውን ገጽታ፣ ሴት ልጅ ሰላማዊ ነዋሪ ከሆነች በትዳሯ እድሜዋን በፊቷ ልትገምተው አትችልም። ሰላም ከሌለህ ግን ያለ እድሜህም ፊትህም ብዙ ነገር ልትጎሳቆል ትችላለህ። የባልን ደግነት ሚስት ባታወራበት ይላል አበሻ እና ፊቷ ላይ ያስታውቃል ይባላል እና የባልየው ውጤት ነው።
አራት ልጆች እና አሁን አምስተኛ እንዲሁም 15 ዓመት በትዳር የሚገርም ነው። በአሁን ዘመን አልበረክት እያለ ነው ትዳር ነው፣ የሚፈራ ነገርም እየሆነ ነው በሴቶች ዘንድ። በዚህ ነገር ላይ እስኪ ምንድን ነው የረምላ እይታ?
ያው አንዳንድ ጊዜ የምናየውን ነው። ብዙ ጊዜ የምናያቸው ነገሮች የተጋነኑ የሌሉ ህይወቶችን ማየት ጀምረናል። አሁን ለምሳሌ ለሚዲያ ብለው couple የሚሆኑ ሰዎች አሉ። እኔ እናንተ ለስራ couple እንሆናለን። ከዛ ባሌ ምን ጊዜም ሲመጣ ያስለመደኝ ነገር አለ። ቸንኮሌት፣ flower ምናምን ሲመጣ በር ላይ ተቀብላ ይሄ እየጨፈሩ መቀበል ምናምን ያ ፊልም ማለት ነው።
ፊልም።
ትዳር ሲሆን serious ነው። ዘይት ይዞ ሲመጣ እጁን ስማ መቀበል ነው ያለባት።
አበባው በዘይት ይቀየራል።
ኃላፊነት የሚባል ነገር አለ። ገባ? ኃላፊነቱን አውቆ ቤቱን ካሟላ ወንድ ልጅ በቃ ምርጥ ነው። ያ ትርፍ ነው። ቢደረግ የሚጠላ የለም። ማንኛውም ሰው gift ቢሰጣት ለሚስቱ አበባም ይዞ ቢመጣ normal ነው። ግን የምናየውንን የምንኖረው አልተገጣጠመም እና ብዙ ሴቶች አሁን ላይ ሌሎች ይሄ ቱርክ ፊልም ህይወታቸውን እንደ ፊልም አድርገው አስበውት የራሳቸውን ትዳር ሰላም ይነሱታል። ለምንድን ነው ይሄ የማይደረግልኝ እያልክ ሁል ጊዜ ስህተቶችን የምትከታተል ስትሆን አንድ ሰላምህን ታጣለህ ራስህ። ሰላምህን ስታጣ ያው እንግዲህ ሰላማዊ ህይወትም አይኖርህም ማለት ነው። እና የምንኖረውን የራሳችንን ትዳር ደስተኛ አድርገን ለመኖር ማሰብ መቻል አለበት ብዬ ነው የማስበው። ሁሉም ባለው መደሰት፣
ባለው ነገር ቤት ውስጥ ባለው ነገር መብቃቃት መቻል፣
መብቃቃት መቻል፣ መደሰት መቻል አለበት።
ያ ነገር ትዳሩን ረጅም ዘመን ይዞት ይራመዳል።
ይዞት ይራመዳል። በቃ ባልህ ለአንተ አሳቢ ነው ወይ? ትክክለኛ ሰው ነው ወይ? ልጆቹን ይወዳል ወይ? ትኩረት ማድረግ ያለብኝ እኔ አሁን እንደዛ አይነት ነገር ላይ ነው ብዬ ነው የማስበው። በቃ ቤትህ እንዳይጎል የሚለፋ የሚደክም ባል ከሆነ ሚስት ደግሞ የእሱ ኃላፊነት ሲመጣ እሱን ደስተኛ ማድረግ ነው። ገባ? ተቀብላ ያመጣውን ነገር ባይኖረው ደክሞትን ቢመጣ እሱ ጋር ተሳስቃ ህይወቷን ማሳለፍ መቻል ነው ያለባቸው።
የሚገርም ነው። አሁን በጣም ብዙ ጊዜ ሴቶች ካገቡ በኋላ ወር አንድ ልጅ ከተወለደ በኋላ ሁሉ ነገር ይጠፋል፣ ይበላሻል ይባላል እና ቤት ውስጥ ይሄ ወፍራም ካልሲ ለብሶ በስርዓት ቱታ መጠበቅ ነገር ባለናል እና አንቺ አሁን አምስት ልጆች ላይ ደርሰሻል፣ ግን ያ ሁሉ ነገር የለም። ምንድን ነው ከዚህ ጀርባ እስኪ ያለው ነገር ብታወሪ?
Normally እኔ ስራ ስለምውል አብረን ነው ብዙ ጊዜ የምንወጣውም የምንገባውም። ግን ቤት ስትውል ያው ብዙ አይነት ነገር አለ። እንደዚህ ያው እኔ አሁን እንደዛ ሆነው መዋሉ እሱ እስኪመጣ ድረስ በዛ ሁኔታ መጠበቁ ነው እንጂ ከባዱ መቼም mini ለብሰህ kitchen አትገባም። ማለት የተሟላ kitchen ያለው ሰው የለም። Normally አሁን ይሄ kitchen cabinet ዝንጥ ያለ ህይወት የሚኖር ሰው ሆና ጥቁርና ነጭ ካልሲ አድርጋ ጋቢ ለብሳ የምገባ ካለች ያቺ የራሷ የሴቷ ጥፋት ነው። ነገር ግን አብዛኛው ነዋሪ የምንኖረው የምንሰራበት ኩሽና አመድ ላይ ምን ላይ ብዙ አይነት ነገር አለ። በዛ ሁኔታ ላይ መቼም ጥሩ ልብስ ለብሳ ቆንጆ ሆና ሽቶ ነስንሳ አትገባም። ግን በጊዜ ቶሎ የምትሰራውን ቢያንስ ወንዶች የሚችሉ ከሆነ የሚያግዛት ሰራተኛ ቢያደርጉላት፣ አጋዥ ቢቀጥሩላት፣ እሱ ሚስቱ ምርጥ ሆና እንድትጠብቀው እሱ ደግሞ እሷን ምርጥ የሚያደርጋትን ነገር ቢያመቻች፣ እዛ የማይችሉ ከሆነ ደግሞ ሚስት በቻለችው አቅም በጊዜ ሰራርታ ለባሏ ምርጥ ሆና መጠበቅን መላመዱ ጥሩ ነው ብዬ።